በጣም ያልተረዳው ይሄ ግለሰብ ኦርቶዶክሳዊ መከላከያዎች እንዳሉ የተረዳ አይመስለኝም ማለት ነው። የሀገርን መለዮ አውልቅና በራስ ካባ ፊት ለፊት እንዲንገል እመኑኝ፣ ቢለካ ለሀገር ያለን ሚዛን የኛ ይበልጣል።
ለአንዴና ለመጨረሻ ጊዜ ልንገርህ፣ ትልቅ ችግር ውስጥ ነን።
የሀገር መከላከያ ዩኒፎርም የለበሰ ሰው ግለሰብ እገላለሁ። ደም የተከፈለበት፣ መስዋዕት የተከፈለበት፣ ሀገርን ያጸኑ፣ ሀገርን ለማጽናት የሚታገሉ ነገም ነው መከላከያ ሰራዊት።
እናውቃችኋለን እኮ በየቢሮው እንዴት ብላችሁ እንደምትቅጠፈጠፉ አለቆቻችሁ ሲመጡ። እንዲህ ብሎ የሚኖር የሰው ልጅ የአምላክን እናት አላከብርም ይላል።
አንድ ነገር እንኳን ብንሆን በመከላከያ ስም ዩኒፎርም የለበሰ ግለሰብ መሆኑን እወቁልኝ። አንተ ኦርቶዶክሳዊ በሆኑ መከላከያ ውስጥ አይን ውስጥ እንደገባህ ግን አላወቅም።
ስጋ ልጋብዝህ፣ ስጋ ልጋብዝህ።
ዛሬ ጦም አይደል?
ይሁና።
አንዳንዴ የኔ ሞት አያስጨንቀኝም፣ የሰራዊቱ ክብር ግን መነካቱ ያሳዝነኛል። ሰላም ጤና ይስጥልን ክቡራን ተመልካቾቻችን እንደምናላችሁ። ይህ ነጋሽ ሚዲያ ነው። ጋዜጠኛ ነጋሽ በዳዳ ነኝ። ከኔ ጋር ቆይታን ስለምታደርጉም እያደረጋችሁ ስለሆነም ከልብ ነው የማመሰግነው። የመከላከያ ዩኒፎርም የለበሰ ግለሰብ ነጋሽ በዳዳ የመጨረሻ ማስጠንቀቂያ ሲል በቲክቶክ ላይ እያላዘነ ይገኛል። እንገለዋለን፣ እናስገድለዋለን የሚል ነው። እንኳን ገዳዮቻችንን አሳወቅን፣ ግን በዩኒፎርም መምጣቱ ለምን አስፈለገ የሚለውን ነገር ወደኋላ እንመጣበታለን። የሀገር መከላከያ ዩኒፎርም የለበሰው ሰው ግለሰብ እያደነ መግደል ጀምሯል ወይስ ነገሩ ምንድን ነው የሚለው ነገር ጥያቄ እንዲፈጥርብኝ አድርጓል። ስለዚህ የማይወክላችሁ ከሆነ የሀገር መከላከያ ሰራዊት እንግዲህ ትልቅ ተቋም ነው። አንድ ግለሰብ ላይ ሳይሆን አንዲትን ሀገር ከቦ ራሱን መስዋዕት አድርጎ የኖረ የሚኖር ተቋም ነውና ይሄ ግለሰብ ከምን አንጻር ይሄንን ማለት ቻለ የሚለውን በደንብ እንመለከተዋለን። በጣም በሚያስገርም በሚያስደንቅ መልኩ ለነጋሽ ሚዲያ የመጨረሻ ማስጠንቀቂያ ነው የሚለውና ይሄ ግለሰብ እውነት እሱ እንደሚለው የመጨረሻ ማስጠንቀቂያ ነው። መከላከያ ዩኒፎርም የለበሰው ሰው እኔ ነጋሽ በዳዳን ይገለኛል ወይስ ምንድን ነው እሱ ነው ሌሎችስ አሉ ወይ የሚለውን ነገር በደንብ እንመለከተዋለን። ከዛ አለፍ ሲል እጅግ በጣም የሚያስገርም በማዕተቡ የማይደራደር ሆድ የማይገዛው ገንዘብ ከእምነቱ ዝንፍ የማያደርገውን ኦርቶዶክሳዊ አንድ አባት ይዤላችሁ እመጣለሁ። ለእነዚህ አባቶች ጋር ነው እንግዲህ እነሱ የተደገፉት እምነት ላይ ነው ያለነውና ስለምን ስንልስ እንፈራለን? ስለምን ስንልስ በሀሳብ እንዋጣለን? ጌታችን መድኃኒታችን ኢየሱስ ክርስቶስ እያለ እያለን በምድር የሰራዊቱን ልብስ የለበሱ በእጃቸው የመሳሪያ ቃታ የሚስቡትን የማንፈራበትን ሚስጥር በደንብ እንናገራለን። አለፍ ሲል አባ ገብረ ኪዳን እጅግ በጣም በሚያስገርም በሚያስደንቅ መልኩ ለማርያም ገረድ መሆን ለምን አስፈራችሁ ብለው እጅግ አድርገው የሚያስገርም ነገር ይነግሩናል። በደንብ አድርገን ማለት ነው። በምድር ባለንበት ሰዓት ለማንም ግለሰብ ገረድ ሆኖ የነበረ ሕዝብ ለመብርሃን ሲያንስበት ነው። ምንም ጥርጥር የለውም። በደንብ እሱንም ቪዲዮ ይዤላችሁ እመጣለሁ። ልሳነ ክርስቶስ መምህር ጳውሎስ መልካ ስላሴም እጅግ በጣም በሚያስገርም በሚያስደንቅ መልኩ ደግሞ ከኛ ጎን የሆኑበትን አንድ ቪዲዮ አለ። እነዚህን ይዘን ከእናንተ ጋር ቆይታ እናደርጋለን። ሰላም እግዚአብሔር ከሁላችን ጋር ይሁን። ወንድማችን ብሩክ ዛሬ ወይም ባሮክ ከታሰረ አምስተኛ ቀኑ ነው። ወንድማችን ብሩክ ወይም ባሮኬ ስለመብርሃን ስትል፣ ስለ ድንግል ማርያም ስትል፣ ስለ እመብዙሃን ስትል፣ ስለ ኪዳነ ምሕረት ስትል፣ ስለ አንድዬ እናት ስትል ለከፈልከው ዋጋ ደስ ይበል። አምስተኛ ቀንህ ነውና በወህኒ ቤት እንዴት አድረሃል? እንደምን ቆይተሃል ማለት እንፈልጋለን። ፍትህ ለብሩክ እያልኩ መጮህ አይጠበቅብኝም። የፍትህ አካላት ስራችሁን ትሰራላችሁ ብዬ አስባለሁ። እውነትስ መታሰር የነበረበት ባሮኬ ነበረ ወይ ብለን መጠየቅ ብንጀምርም ልክ ቀደም ብሎ ደግሞ እንዳሳየዋችሁ ወደኋላ የማሳያችሁ መከላከያ ዩኒፎርም የለበሰ ግለሰብ ሳይቀር የመጨረሻ ማስጠንቀቂያ እያለ በሚዝትባት ሀገር ላይ ፍትህ ከወዴት አለች እያለን የምንጠይቅ እንጂ ፍትህ ለብሩኬ የምንል አይመስለኝም። እና ወንድሜ ብሩክ፣ ወንድሜ ባሮክ፣ እመብርሃን አብራህ አለች፣ ድንግል ማርያም አብራህ አለች፣ ርኅተ ሕሊና አለች። የብዙዎች እናት ስትጠራት አፍ ላይ የሚያምረው ያ ቃሏ ዝም ብሎ አይተውምና በርታ፣ አይዞ። ወንድማችን ከታሰረ ዛሬ 5 ቀን ሞልቶታል። ከመልእክት በኋላ ዳግም ስንመለስ ወደ እነዚህ ቪዲዮዎች በዝርዝር እመጣለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን።
እንኳን አደረሳችሁ። አዲስ ሐሳብ፣ አዲስ ተስፋ፣ አዲስ ጉዞ ለመጀመር የልባችን እንዲሞላ ጥያቄያችን እንዲመለስ ጾም ጸሎትን ደሞዝ እናድርግ። አሮጌውን ዓመት በሙታን ሳማር ቅዱስ ሚካኤል አንድነት ገዳም እናቶች ምርቃት አጠናቀናል። አዲሱ ዘመን የአባቶቻችን ጸሎት እንዳይለየን የአምላካችን ፈቃድ ይሁን፣ አሜን። የእናቶቻችንን በዓት አጠናቀን ደስ እንዳሰኘናቸው ሁሉ ለአባቶቻችን እንረባረብ። ተረጋግተው ከአምላካቸው ጋር በጸሎት እንዲነጋገሩ ቢያንስ ምሽቱን ያለ ዝናብ እንዲያድሩ ለሰማዩ ቤታችሁ ይጠቅማችኋልና አሁን ለገዳማውያኑ አበድሩ። መልካም አውደ ዓመት። ለዘመን መታወቂያ የሆነው ዘንድ ፀሐይና ጨረቃ ከዋክብትንም ፈጠረ። የቤተ ክርስቲያኒቱን ቀኖናዊ ስርዓት ያጠኑ ሊቃውንት ደግሞ አዲስ ዓመት መስከረም 1 ቀን መሆኑን አስመልክተው በአራቱ ወንጌላውያን ዘመኑን ይከፋፍሉታል። ምክንያቱም በዘመነ ዮሐንስ ተጸንሶ በዘመነ ማቴዎስ ተወልዷል፣ በዘመነ ማርቆስ ተጠምቋል፣ በዘመነ ሉቃስ ተሰቅሎ ዓለምን ከፍዳና ከመርገም ነፃ አውጥቷል። ጌታችን መድኃኒታችን ኢየሱስ ክርስቶስ የተቆጠረ ጊዜያችንን አራዝሞልን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቃውንት ደግሞ ቀመሩን ሰርተው ለሀገር ባበረከቱት የዘመን አቆጣጠር ለምናከብረው አዲስ ዓመት እንኳን አደረሳችሁ። በ1487 ዓ.ም በአጼ ናዖድ ዘመነ መንግስት የተተከለችው የአንጎለላ ጽርሐ አርያም ሰሚነሽ ኪዳነ ምሕረት ለታሰረ ቋጠሮ መፍትሄ የሚገኝባት፣ መናፍስትን ተዋግተን የምንጠመቅባት፣ ንስሐ ገብተን ሥጋ ወደሙን የምንቀበልባት ታላቅ የበረከት ስፍራ ናትና ከደጇ ለመርገጥ ያብቃችሁ። የገዳሟን መረጃ ለመጠየቅና መባ ስጦታችሁን ለመላክ ከታች ያሉ ስልክ ቁጥሮችን አሊያም የባንክ አካውንቶችን ይጠቀሙ። ዘመን ለፍስሐ ዕድሜን ለንስሐ ያድላችሁ።
እናቴ ቢልሽ አምላክሽ ልጅሽ ነው።
ክቡራን ተመልካቾቻችን ተመልሰን ተገናኝተናል። እንግዲህ በመከላከያ ዩኒፎርም የለበሰ ግለሰብ በጣም በሚያስገርም በሚያስደንቅ መልኩ ሰራዊቱ ሀገር ነው እንጂ ብሔር የለውም ሃይማኖት የለውም የሚለውን ቃል ነው የምናውቀውና ዛሬ ደግሞ ይህ ግለሰብ ሰራዊቱን ዩኒፎርም ለብሶ በፕሮቴስታንት ቤተ እምነት ውስጥ ተደብቆ ለዚህ ልጅ አድርሱ እያለ እኔን mention እያደረገ የመጨረሻ ማስጠንቀቂያ ነው የሚለው እጅግ በጣም የሚያስገርም የሚያስደነግጥ፣ ምን ወንጀል ተፈጽሞ የመጨረሻ ማስጠንቀቂያ እንደሆነ እንኳን አይናገርም። ነገሩ ግን ከፕሮቴስታንት እምነት የተገኘ የመከላከያ ዩኒፎርም የለበሰ አንድ ግለሰብ እንደሆነ እረዳለሁ። በጣም ያልተረዳው ይሄ ግለሰብ ኦርቶዶክሳዊ መከላከያዎች እንዳሉ የተረዳ አይመስለኝም ማለት ነው። የተረዳ አይመስለኝም። ነገሩን ወደ ሌላ ነገር ባትወጡ ሰው ከፈለክ የሀገርን መለዮ አውልቅና በራስ ካባ ፊት ለፊት እንዲንገናኝ እናውራ። ምንድን ነው ያለው? ስሙት።
ለዚህ ብላቴና ወይም ለዚህ ግለሰብ share እያደረጋችሁ በፍጥነት አድርሱለት። ወንድሜ በአይናችን ውስጥ ከገባ ቆይታል። ለአንዴና ለመጨረሻ ጊዜ ልንገርህ፣ ትልቅ ችግር ውስጥ ነህ። ትልቅ ችግር ውስጥ ነህ ያለው። ስለዚህ ፋንጅ ወረዳ ላይ ነህ እያልኩ ነው። ፋንጅ ወረዳ ላይ ሆነ ፋንጁ አልፈነዳም ማለት ፋንጁ አይፈነዳም ማለት አይደለም። ፋንጅ የሚፈነዳበት የሚሞላበት የራሱ የሆነ ደቂቃ ሰዓት አለው። ስለዚህ ፋንጅ ከፈነዳ ምን ይሆናል? መተኪያ የሌላትን
እንዲህ ነው የሚለው። ችግር ውስጥ ነህ ነው የሚለው። ችግር ውስጥ ያልሆነ ኢትዮጵያዊ ማን አለ? ከችግር መች ራቅን? እሱ ምንም ችግር የለውም። ብዙ እንትን የሚል እግዚአብሔር ሰጣ፣ እግዚአብሔር ነሳ። ይሄ ስለ ሞት ምንም የሚያስጨንቅ ነገር የለም። በሀገርና በሃይማኖት ብዙ እንትን የሚል የለም። ዩኒፎርም ለብሰህ የለ ስለ ሀገር ስትል ብትሞት ምን ችግር አለው? እኔም ደግሞ በጣም የምወዳት ከልቤ ሀገር እንደውም ደግሞ እስከ መስዋዕት ድረስ እቆረጥላታለሁ ያልኩ በአንገቴ ማተብ ያሰርኩ የተዋህዶ ልጅ ነኝ ወንድሜ፣ ተረድተኛል። ያው በንጹህ እንትን ከመጣ ማተቡን አየኸው አንገታችን ሊያሰር ነው አንገታችንንም ቢሆን የሚል ነው እና እሱ በጣም አያስጨንቀኝም። የመከላከያ ዩኒፎርም ነው የለበሰው። ክቡራን ተመልካቾቻችን፣ መከላከያ ዩኒፎርም የለበሰ በግለሰብ መጥቶ ማስፈራራት ጀምሯል። ገዳዮቻችን ዩኒፎርም የለበሱ መሆናቸው በጣም ያሳዝነኛል እንጂ በየትኛውም አጋጣሚ እንሞታለን። ይሄ ዩኒፎርም የተከበረ ነው። ሰራዊቱን ደግሞ በምንም ተአምር ይወክላል የሚል እምነት ለቅንጣት ታህል የለኝም። ለቅንጣት ታህል። ምክንያቱም ሰራዊቱ ወክሎ ወደ ቲክቶክ መንደር አላከህምና ሊልክህም አይችልም። ደም የተከፈለበት፣ መስዋዕት የተከፈለበት፣ ሀገርን ያጸኑ፣ ሀገርን ለማጽናት የሚታገሉ ነገም ነው መከላከያ ሰራዊት። ጥቂት ልክ እናንተን የሚመስሉ ስነ ምግባር የጎደላቸው ግለሰቦች በመከላከያ ውስጥ ታጥረው ስማቸው እንዲነሳ አልፈልግም። የሀገር ሰራዊት በዚህ ሰዓት አንተ ብሔር ውስጥ፣ ሃይማኖት ውስጥ፣ ጎጥ ውስጥ ገብተህ ከእነንትና ጋር ቆመህ በተከፈለ ብር የምትሞጣመጠው፣ በዛው ልክ ደግሞ ለሀገር ዋጋ እየከፈሉ ያሉ፣ ከታጠቁ ሳይፈቱ፣ ከቆሙ ያልተኙ፣ ዛሬም የእጃቸውን ቃታ መሳሪያ ላይ አድርገው ዳር ድንበር የሚያስከብሩ የሀገር ሰራዊቶች ያሉባት ሀገር ውስጥ ነው። እነዛ የሰራዊት አካላት ውስጥ አይን ውስጥ ገብቼ ቢሆን it's okay፣ ለሀገር ካልረባው ችግር የለኝም። ግን ይሄ ግለሰብ ሰራዊቱን አይወክሉም። Share አድርጉት፣ ክቡራን ተመልካቾቻችን፣ share አድርጉት፣ አዳርሱት። አንድ ነገር እንኳን ብንሆን በመከላከያ ስም ዩኒፎርም የለበሰ ግለሰብ መሆኑን እወቁልን። በጣም በሚያሳዝን በሚያስገርም መልኩ። ሌላው ስለመጣህበት ነገር ስለምታወራው ነገር ብዙ አይጨንቀኝም። ጸበልም ሲያስለፈልፍ ነው ደስ የሚለው፣ ጸበልነቱ የሚታወቀው። ሰይጣን ጸበል ሲነካ ይጮሃል። የተንጫጫህበት የመከላከያ ዩኒፎርም ለብሰህ የመጣህበት በምንፍቅና ህይወት ውስጥ ያሉ፣ ስምህን ግን ፕሮቴስታንት አድርገህ የሚሰሩትን ስራ፣ ቤተክርስቲያን ላይ ልክ ያልሆነውን ነገር ልክ አይደሉም ብለን ስንናገር ነው። አሁንም ልክ ያልሆኑትን ልክ አይደለም። የዚህን ሰውዬ የተንጫጫበትን ምክንያት ላሳያችሁ። ቅድም እኔን ሲወርፍ በዩኒፎርም ነው። አሁን ደግሞ ሌላ ላሳያችሁ። ስሙልኝ ክቡራን ተመልካቾቻችን፣ አሁን ተመልከቱ ምን ተማምኖ ከማን ጋር እንደሆነ።
My God፣ ሲራመዱ ራሱ እንዴት graceful እንደሆኑ፣ አካውንታቸው ባዶ ሆኖ እያለ ግን ያምራሉ። እኔ ተስፋና ኃይል አለኝ። እግዚአብሔር ተስፋና ኃይል ሰጥቷችኋል። ተስፋንና ኃይልን ተቀበል።
ይሄ የራሱ ቲክቶክ ላይ ያለ ነው። የዚህ ግለሰብ ስም፣ የቲክቶክ ስሙ @ጸጋዬ2409 ይላል። ክቡራን ተመልካቾቻችን፣ የተዋህዶ ልጆች፣ @ጸጋዬ2409 ይሰኛል። ከጀርባው ያጀበው ድምፅ አንድ ጎረምሳ ሰው ቤተክርስቲያን ስትፈራርስ አየው ብሎ ሲፎክር የነበረ፣ ቤተክርስቲያንን ለማፈራረስ አጀንዳው አድርጎ ሲቆም የነበረን ግለሰብ፣ በዛ የእሱ ተከታይ ነኝ ብሎ የሚያስብ ሰው ነው አይናችን ውስጥ ገብተሃል ያለው። የሀገር መከላከያ ነክተን አይደለም። በሀገር ዳር ድንበር እመኑኝ ቢለካ ለሀገር ያለን ሚዛን የኛ ይበልጣል። ምንም ጥርጥር የለውም። እንደ ግለሰብ ነጋሽ በዳዳ ከዚህ ግለሰብ ጋር ቢመዘንም እንደ እምነት እሱ እከተለዋለሁ ከሚለው ግለሰብ ጋር ቢወዳደርም ሰማይና ምድር ነን። እንደ ግለሰብ ያልኩበት የሀገር መከላከያ ዩኒፎርም የለበሰ ሰው ግለሰብ እገላለሁ አይልም፣ ለግለሰብ እሞታለሁ ነው የሚለው። ስለዚህ ለሀገሬ ለሚሞት ክብር አለኝ እንጂ ለእኔ ለሚገለኝ ጭንቅ የለኝም። ስለዚህ ሚዛናችን በጣም ይለያያል። የአስተሳሰብ ጥጋችን እንኳን ሀገርን በመውደድ ምንም ጥርጥር የሌለው እኔ አንዲት ግለሰብ እንዲሞት የማልፈልግ ሰው ነኝ። አንተ ደግሞ እኔን ለመግደል የመጣ ነህ፣ ላውም ዩኒፎርሙን ለብሰህ። ስለዚህ ሀገርን አትወክልም ማለት ነው። ምንም ዜሮ። እከተለዋለሁ በምትለው ሰውዬ ድምፅና በእኔ ሃይማኖት ደግሞ የማይነገር ተራራ አለ። ለሀገር ሲል ዋጋ የከፈለ ብቻ ሳይሆን ህዝብ እኔ ባለሁበት ለሀገር ሲል ታቦት ያዘመተም ጭምር ነው። ሳትማር የምትማርበትን ወረቀት ብራና ዳምጦ ቀለም በጥብጦ ያስተማረህ፣ ታሪክ ያስቀመጠልህ፣ አንተ ይሄ ዩኒፎርም ሳይኖርህ ባዶ እግሩን ዘምቶ ሀገር ያቆየልህ። ልዩነታችን ብዙ ነው የኔ ወንድም። በአጠቃላይ ብዙ አያስደነግጠኝም። ቅድም ልክ እንዳልኩት ጸበልም ሲያንጫጫ ነው ጸበልነቱ የሚታወቀውና እኔ ጥሩ እየሰራው እንደሆነ ነው የማስበው። ከዛ አልፎ ግን እገላለሁ ብትል በምድር መንግስት ካለ ወይ ፍትህ ካለ ይጠይቃል፣ ከሌለ ግን በሰማዩም ጭምር ትጠየቅበታለህ። እስከዛው ግን ለእኔ ሀዘን እንዲሆን ብዬ ነው ጥቁር የለበስኩት። ደስ እንዲል ወዳጄ። በጣም የሚያስገርም ነገር ገዳይ አይፎክርም ሲጀመር። ብዙ ሰዎች እንደዛ ቢሆን ኑሮ ሞቶ ነበር። ሊቀ ትጉሃን መምህር ደረጀ ነጋሽ ዘወይንዬ በጣም በሚያስገርም መልኩ አሜሪካ ሆነ እሱን ለገደለ የሚል ሰው ሁሉ ሲለቀቅ ነበር፣ ሲፎከርበት ነበር። ለገዳዲ ወንዱ የሆኖ ይሄዳታል እዛ ድርሽ እንዳይል ብሎ ሲያስወራ ነበር። እዛ ሲደረስ ግን ማን ያለህ ነው ያለው የለገዳዲ ከተማ አስተዳደር። በፍጹም እንዲህ አይነት ግለሰብ አናውቅም፣ በግለሰቦች አትሸበር ነበር ሲሉት የነበረው። መንግስትና ሃይማኖትን ለማጣላት፣ መንግስትና ህዝብን ለማጋጨት የሚጥሩ ትንንሽ ሰዎች አሉ። የረሳኸው በዛኛው ቤት ውስጥ ሆነ በምንፍቅና ቤት ውስጥ ሆነ የመከላከያን ዩኒፎርም ለብሰህ እኔን የምታስፈራራኝ ሰውዬ በኦርቶዶክስ ቤት ውስጥ ያሉ መከላከያ ሰራዊት አባላቶች እንደሌሉ አለማወቅህ ነው የሚያናድደኝ። በጣም የሚያናድደው አንተ ኦርቶዶክሳዊ በሆኑ መከላከያ ውስጥ አይን ውስጥ እንደገባህ ግን አላወቅም። በጣም የሚያሳዝን እንደዛ ያን ያህል ተራ ጸብ ያለሽ በዳቦ ውስጥም መሄድ አይጠበቅም። እጅግ በጣም በሚያሳዝን በሚያስገርም መልኩ። ከዛ ባለፈ ግን የመከላከያ ሰራዊቱ በምንም ተአምር በየትኛውም አጋጣሚ እንዲህ አይነት ነገር ውስጥ ይገባል የሚል እምነት የለም። አይገባምም ብዬ 100% እምነቱ አለኝ። 100%። ይሄ እንደውም የመከላከያ ሰራዊቱን ክብርና ዝና ዝቅ ለማድረግ የመጣ ስለሆነ ሰራዊቱ አመራሮች ቶሎ እርምጃ ውሰዱ ብለን አንመክርም። ምክንያቱም ከዚህም በፊት ከጀርባ ስሰሙት የነበረው፣ ከሰውየው ጀርባ ስሰሙት የነበረውን ሰውዬ የመከላከያ ዩኒፎርም የለበሱ ሰዎች ሲያጅቡት አልፎ ተርፎም በካራቴ ሲዘርራቸውም አይታችኋል። ፎቶውን ይኸው ተመልከቱት። አንዳንዴ የኔ ሞት አያስጨንቀኝም፣ የሰራዊቱ ክብር ግን መነካቱ ያሳዝነኛል። የሰራዊቱ አካላት ክብራችሁን ነው ያጣችሁት፣ ክብራችሁን ነው የነካው፣ የሀገርን ምሰሶ ሰራዊቱን ዩኒፎርም የለበሰ በካራቴ ሲረፈርፍ እንደምትመለከቱት ነው ፎቶ። ብታውቁት የእናንተ ክብር ነው እየተነካ ያለው። እንደ ግለሰቦች ነው። ተቀመጡ ስትሉ እንቀመጣለን፣ ቁሙ ስትሉ እንቆማለን። ምንም በጣም የምንወዳት ሀገራችን ተለይተን አንወጣ፣ አንሸሽ። ታሰሩ ስትሉ እኛ አሁን አትግደሉን ባለን የምንታሰር እኛ ምናልባት በዚህም ሊመጣ ይችላል። እንግዲህ አትግደሉን እኮ ነው፣ ግን እገላለሁ የሚለው አካል ቁጭ ብሏል። ወንድማችን እንግዲህ በቲክቶክ ላይ ገብቼ እንዳየሁት ወላይታ አካባቢ ያለ እንደሆነ ይሰማኛል። የወላይታ ተወላጅ እንዳለ እንደሆነ ይሰማኛል። እዛ አካባቢ ያላችሁ ኦርቶዶክሳውያን ምከሩት። በጣም በሚያሳዝን በሚያስገርም መልኩ ማለት ነው። ወዳጄ ሞት አያስደነግጠንም። አንፈራም፣ አንሰጋም፣ አንጠራጠርም እያልን የምንዘምረው ቤተክርስቲያን ስለሄድን ጊዜ ለማሳለፊያ አይደለም። አንፈራም፣ አንሰጋም፣ አንጠራጠርም እግዚአብሔር ከኛ ጋር ይኖራል ለዘላለም ስንል ለጊዜ ማሳለፊያ አይደለም። እግዚአብሔር ከኛ ጋር ስላለ ነው። ምናልባት ወደ ሚዲያ መተን ለምን እንደምንጮህ ታውቃለህ? በስንዴ ልደልሏችሁ ለሚሉ፣ በገንዘብ ልግዛችሁ ለሚሉ፣ በሆዳችሁ ልግዛችሁ ለሚሉ ሆድ እንደማይገዛን፣ ስንዴ እንደማይገዛን፣ ነዋይ እንደማይቀይረን ለመንገር ነው። ለዛ ማሳያ ይሄን ተመልከቱት። አባቴን ተመልከቷቸው። ከእንዲህ አይነት ጀግና አባት ጎን ነው ያለ ነው። ተመልከቱልኝ።
ሽሮ ይቅርብህ፣ ስጋ ልጋብዝህ፣ ስጋ ልጋብዝህ።
ዛሬ ጦም አይደል?
ይሁና፣ እርቦህ አይደለ?
አንተም ክርስቲያን እኔም ክርስቲያን ዛሬ እኮ ስላሴ ነው።
እኮ ታዲያ ከራበ ምንም
አንተ እኔም እኮ ይኸው ዛሬ በሮቡ ስጋ እንበላለን። እንዴት አንተና እኔ ስላሴን መድኃኒዓለምን።
እስኪ ስለዚህ አሁን ምን ልጋብዝህ?
ሽሮ ነው የምንበላው።
አሜን። ሽሮ አልጋብዝም። በቃ ነገ አንድ ላይ ምሳን ትበላለህ።
ስላሴን እርቦኛል።
ነገ አንድ ላይ ምሳን ትበላለህ።
መድኃኒዓለምን እርቦኛል።
እስከ ነገ መቆየት ያቅታል።
ዛሬ ደግሞ ስላሴ ነው።
እስከ ነገ መቆየት ያቅታል።
ኧረ ዛሬ ስላሴ እግዚአብሔር እበላለሁ። እኔ ባህር ዳር ልጅ እንዴት በጦሙ ደግሞ ስጋ አልበላም። ያማረ ድርሻ
እንዴ የፈለገ ይምጣ።
እንዴት ያስገርማል! ድህነት ፈትኗቸዋል፣ ረሃብ ይዟቸዋል። ግን ሃይማኖቴን የሚሉ ምዕመናን ያሉበት ስብስብ ነው። እኚህ አባት ለእኔ ትልቅ ምሳሌ ናቸው። መብላት እየፈለጉ ስጋ ልጋብዝ ይለዋል። ስጋውን ማውጣት ፈልጎ አይደለም ጋባዥ ነኝ የሚለው፣ ጾሙን ሊያስገድፈው ነው። ሃይማኖቱን ሊያስተው ነው። በስንዴ ሃይማኖታችሁን አትቀይሩ፣ በሆድ አትታለሉ፣ ከኚህ አባት ተማሩ። እኔም ሞት አያስፈራኝም የምለው ለዛ ነው ወዳጄ። በመከላከያ ዩኒፎርም መጣህ፣ በምን መጣህ፣ በጣም ነው የሚያሳዝነው። እጅግ በጣም ያማል፣ ያሳዝናል። እንዲህ አይነት ጊዜ ላይ መድረሳችን ምናልባት ጠያቂው በእድሜ ትንሽ እንደሆነ ያስታውቃል። አንቱ ቢላቸው ምኑ ነው የሚጎልበት? ለነገሩ ክብርን የሚያውቀው የተከበረ ነው። ያልተከበረ ኬት መተህ አክብር ትለዋለህ? የኔ አባት ባህር ዳር አካባቢ እንዳሉ የምታገኟቸው እባካቸው የተዋህዶ ልጆች ከችግር አውጧቸው። ሃይማኖትን ብለው ሆድን ያላስቀደሙ ዛሬ አይደለም በምዕመን ደረጃ ይቅርና በቤት ውስጥ ቀለብ እየተቀለቡ ሃይማኖትን ጥለው ከመጣ ያዋጣል ብለው የገቡ እልፎች ባሉበት ምን ያህል ጠንካራ ምዕመናኖች እንዳሉበት ተመልከቱ። ወዳጄ ልክ እንደዚሁ አንተ በምንፍቅና ቤት ውስጥ ሆነ በመከላከያ ዩኒፎርም መተህ ነጋሽ የመጨረሻ ማስጠንቀቂያ ነው፣ እገልሃለሁ፣ እንገልሃለን፣ ፈንጂ ላይ ያለው ፈንጂ ወረዳ ውስጥ ነው ያለው፣ የሚፈነዳበትና የማይፈነዳበትን አታውቅም፣ ሲፈነዳ ህይወት ያሳጣል። ልክ እንዳልከው እንዲህ ሀገርን እየወደዱ ሳይመቻቸው ገንዘብ ሳይዙ ግን ኦርቶዶክስ ተዋህዶን በልባቸው ይዘው ለሀገር የሚዋደቁ አንተ ካለህበት መከላከያ ሰራዊት ውስጥ ጥይት የያዙ አሉ። አንተም ፈንጂ ወረዳ ውስጥ ነው ወዳጅ። የሚናገረው ንግግር ውስጥ ገብታችሁ ብትመለከቱት ምንም የሚቀባጠር ሀገርን ከሀገር የሚያጣላ ብሔርን በብሔር ከብሔር እስቲ በየትኛው በኩል ነው ስንናገር የነበረው? ከአንተ ይልቅ እኔ ስለ ሀገር አለፈው። በሰራዊቱ መለያ መተህ የመጨረሻ ማስጠንቀቂያ ያልከው ምን ለማድረግ ፈልገህ ነው? በጣም የሚያሳዝነው ፍርሃት የሚያስፈራው ለፈሪዎች ነው። ፍርሃት የሚያስፈራው ቀድሞ የሞተልን ክርስቶስ እያለ ሞት ስለምን እንፈራለን? እመብርሃን እኮ አለች። ጻድቃን ሰማዕታቱ፣ መላእክቱ የሚያስገርም እንሙታ። ባልታወቁ ሰዎች ሰው ሞቶ የሚገኙበት እልፍ አይደለም። ስለ ሃይማኖት እየመሰከርክ ብትሞት ሰማዕትነት ነው። ሞት የሚያስፈራው ለሞት ለፈሪዎች ነው። እንደዛ አይደለም። የተዋህዶ ልጆች ስለ መድኃኔዓለም ስንል ነው በማህተባችን በአንገታችን ማህተብ ያለው። ስለ ድንግል ማርያም ስንል ገረድ ብንሆንስ? ብር ለሚከፍል አንድ ሀብታም ቤት ግርድና ይገባ የለ እንዴ? ሴት እህቶቻችን ህይወት ሲሰጡ የለ እንዴ? ራሳቸውን ዝቅ አድርገው ቤተሰቦቻቸውን ይደግሙ የለ እንዴ? በየአረብ ሀገራቱ ሄደው ቤተክርስቲያን ይደግፋል፣ ሀገር ይደግፋሉ፣ እህት ወንድሞቻቸውን ይደግፋሉ። ኑሮን ለማሸነፍ ህይወት ለማግኘት ለማርያም ብናገለግልስ? አባ ገብረ ኪዳን እንዲህ ይነግሩናል። ስሟቸው።
ሰው አሁን የማርያም ገረድ መሆን አሁን አሁን ይሄ አሁን አሁን በዛብን። እውነቴን እኮ ነው በእውነቱ ማለት አሁን ከሰው ቤት ተቀጥሮ እትዬ ጋሼ ብሎ የሚያገለግል ሰርቶ ዝቅ ብሎ የሚበላ ሰው ከፍ ዝቅ ብላችሁ ምን እናውቃችኋለን እኮ በየቢሮው እንዴት ብላችሁ እንደምትቅጠፈጠፉ አለቆቻችሁ ሲመጡ እንዲህ ብሎ የሚኖር የሰው ልጅ የአምላክን እናት አላከብርም ይላል። ይህ ነው የኛ ጥጋባችን ማለት ውለታ መርሳት፣ የድንግል ማርያምን ውለታ መርሳት፣ የቅዱሳን መላእክትን ውለታ መርሳት፣ የነቢያት፣ የሐዋርያት፣ የሰማዕታት፣ የጻድቃን፣ የደናግል፣ የመነኮሳትን፣ የመምህራንን ውለታ መርሳት። ይህን ነው በእውነቱ ማለት ይህን ውለታ መርሳት፣ ትልቅ ሰውን መርሳት ጥፋትን ያመጣል። ትልቅ ሰው ከመርሳት ይሰውረን።
በእድሜ በጤና ይጠብቅልን፣ ቃለ ሕይወትን ያሰማልን አባታችን። እንግዲህ ስለ ድንግል ማርያም ስለ ጮህን ነው በአይን ውስጥ ገብታችኋል ብለው አንድ ተራ ግለሰብ በተከበረው የሀገር መከላከያ ዩኒፎርም መጥቶ የመጨረሻ ማስጠንቀቂያ ነው ለነጋሽ ህይወቱን ያጣል ብሎ የሚፎክረው። እኔ ህይወቴን ማጣቴ አይደለም እኮ የሚያሳዝነኝ፣ በተከበረው በሀገር መከላከያ ዩኒፎርም መጥቶ ራሱ ዝቅ ያለ ሰው ሀገርን ዝቅ ለማድረግ መጣሩ ነው የሚያመኝ። የተከበራችሁ የሰራዊቱ አባላት እውነት ፍትህ፣ ህግ ካለ ለክብራችሁ የምትጨነቁ ደግሞም ኦርቶዶክሳውያን መግደል ሐሳባችሁ ካልሆነ ይሄ የኛ ዓላማ አይደለም ብላችሁ ይሄንን ግለሰብ የምታዩት በመከላከያ ዩኒፎርም መጥቶ አንድን ኦርቶዶክሳዊ ልጅ እገላለሁ ብሎ የመጣውን ለህግ አቅርቡትና አሳዩ። ካልሆነ ግን እርምጃም ካልወሰዳችሁ እኔም ከሞትኩ ሰራዊቱ ኦርቶዶክሳውያንን የሚገል ነው ብሎ ታሳቢ ይደረጋል። ይሄ ስርዓት አይደለም። በምንም ተአምር ሰራዊቱ ይሄን አይወክለውም።
በምንም ተአምር ለአንድም ግለሰብ በሚዲያ ሄደ እኛን ግለጥ የሚል ፈቃድ ሰራዊቱ አይሰጥም። ዋጋ ሰጥቶ በየድንበሩ የሚዋደቀው በየጢሻ የሚሞተው ሀገር ለማስቀጠል እንጂ ግለሰብን ለማስከበር ግለሰብን ለማሳደድ አይደለም። ሰራዊቱ እስከማውቀው ድረስ ትላንት በመስዋዕትነት የቆመችን ሀገር ዋጋ የከፈለ ዛሬም እየከፈለ ያለ ነገም የሚከፍል ሰራዊት እጅግ የበዛ ክብር ያለኝ። ስለዚህ የሰራዊቱን ክብር የሚያናጥቡ የሰራዊቱን ክብር የማይመጥኑ ግለሰቦችን እርምጃ ወስዶ ለእኛ ያሳየን። እኔ ስለ ግሌ አልጮህኩም፣ ስለ ተዋህዶ ነው እየጮህኩ ያለሁት። ምንድን ነው የፈለጋችሁት? ምንድን ነው የተፈለገው? ይሄን ግለሰብ ያዙልኝ በህግ አምላክ ብያለሁ። በህግ አምላክ ያው ተመልሶ ደግሞ እኔን እንዳይዙኝ ያው ተመሳስዬባቸው ችግር ነው። እዛ ፓስተር ትዝታው መያዝ ሲኖርበት ባለፈው እኔን ያዙኝ ተመሳስዬ እንዳይሆን። አሁን እኔ አይደለሁም እሱን ያዙልኝ በህግ አምላክ። የመጨረሻ ማስጠንቀቂያ ነው፣ እገለዋለሁ እያለ ነውና በጣም የሚያሳዝን የሚያስገርም። ለማርያም ገረድ መሆን በዛብን ወይ ብለዋል። አይበዛብንም ክቡር አባታችን። ግን የሚያሳዝነው ዋጋችን በዚህ አይደለምና ለምድር ላይ ዋጋ ከከፈሉ ወንድሞቻችን መካከል ፍትህ በማጣት በማረሚያ ቤት ያለውን ወንድማችንን ብሩክን እስቲ ይሄን እንስማው።
እቺ ልጅ የማንን ክብር ነው የነካችው? 60ና 70 ሚሊዮን ኦርቶዶክሳዊ እናቱ አድርጓት የሚጽናናባት ማለት እኮ እኔ ነጋሽ እኔ እኮ መተቸታቸው እኮ አይደለም ያናድህ፣ መተቸታቸው መንቀፋቸው ይታሰር ይገደል እንዴት ምናምን ማለታቸው እኮ አይደለም ያንገበግብህ። የወላዲተ አምላክን ክብር ከአንድ እናት ክብር ጋር compare ማድረጋቸው ግን የእግር እሳት ነው። ህግ የለም የሚል ሁሉ ተነስቶ ህግ ህግ ሲልብህ ተወው። በዝቋላ እኮ አባቶች ሞተው እናቶች ያንን ሐዘን መቋቋም አቅቷቸው ያንን ተራራ በዳዴ ነበር ሲወርዱ የነበሩት እነዛ እናቶች። የእነዛ እናቶችን እንዴት አልታየህም? እንዴት አይታይህም? ምን አይነት ልበድፍንነት ነው ግን? ማለት አንዴ አንዴ compare የምናደርገውን ነገር እንኳን እንዴት አናውቅም እንዴ? እዚች ቤተ ክርስቲያን ላይ እኮ ካህናት በመሰዊያው ፊት ታርደው ዛሬም እናቶች ሚስቶቻቸው እኮ ልጆቻቸውን ታቅፈው በዓል እኮ ባዶ ቤት ዝግ ቤት እኮ ነው የሚያሳልፉት። ሌላው ይቅር ጥቁር ልበሱ በተባለበት በዛ አስከፊ ጊዜ ከቤት የሻሸመኔ ኦርቶዶክሳውያን ምስክር ናቸው እኮ። ከቤት ልጆቼ ሰማያዊ እናታችሁ ቤተክርስቲያን ውጡና እሷን ጠብቋት ብለው ልጆቻቸውን ከቤት ሸኝተው ልጆቻቸው ሬሳ መጥቶላቸዋል እኮ። እዛች እናት እኮ ዛሬ በዓልን በዝግ ቤት እኮ ነው የምታሳልፈው። መቼ ነው ይህ ህመም የሚገባን? መቼ? እኔ የሚያመኝ ይሄ ብቻ ነው። አየህ
ክቡራን ተመልካቾቻችን እጅግ በጣም በሚያስገርም በሚያስደንቅ መልኩ እኛም ስለመብርሃን መጮኻችንን አናቆምም፣ እነሱም ማሳደዳቸውን አይተውም። አሁን ደግሞ ተሸጋግሯል፣ እንገላለን ወደሚል ማለት ነው። እግዚኦ መሐረነ ክርስቶስ ነው ማለት። በጣም ካስደሰተኝ ካስገረመኝ መካከል ልሳነ ክርስቶስ መምህር ጳውሎስ መልካ ስላሴ ከጎናችን ስላሉ እውነትን ስለተናገሩን ከልብ እናመሰግናለን። መምህር ልሳነ ክርስቶስ መምህር ጳውሎስ መልካ ስላሴ ስሜቱ ስለሆንኩ ነው ድብልቅልቅ እያለብኝ ያለውና ምን አሉ እስቲ ስሙት። እውነትን ገለጡልን። ከልብ ነው የምናመሰግነው መምህራችን።
ዛሬ አንዲት ሕፃን ልጅ በዚህ በአዲስ አበባ ከተማ መሀል ከተማ ቤቷ ውስጥ ተቀምጣ የእመቤታችንንና የልጇ የክርስቶስን የቅዱሳን መላእክት ስዕል ያለበትን እየጨመደደች ስትወረውር ምናልባት አካባቢው ላይ የጸጥታ ማስከበሪያው መስሪያ ቤት ወይንም ፖሊስ ጣቢያ በ200 በ300 ሜትር ርቀት ላይ ነው የሚኖረው። ግን ዝም ነው የተባለው። በጣም ነው የምናዝነው በዚህ ዘመን በጣም። ለዚህ ማመልከቻ እኮ አያስፈልግም። ምን ያህል ሃይማኖታዊ ግጭት ሊያመጣ እንደሚችል ይታወቃል። የሌላ ቤተ እምነት ተነክቶ ቢሆን ኖሮ በሰራዊት ይከበብ ነበር ያ ኮንዶሚኒየም። እኛ ግን ለእመቤታችን የአስራት ሀገሯ በተባለች ኢትዮጵያ በቅድስና አክብረናት የምንኖር ድንግል ማርያም ከተወደደ ልጇ ጋር የልጇን ስዕል፣ የእሷን ቅዱስ ስዕል፣ ሚሊዮኖች የሚያከብሩት ስዕል ሲቀደድ የሚሊዮኖች ልብ በሐዘን እንደሚቀደድ እየታወቀ ዝም፣ ሁሉም ዝም። አንዳንድ ሰዎች እንኳን ይሄ ለምን ሆነ ብለው እዚያ ድረስ ሲሄዱ አንዳንድ ወንድሞች ጭራሹኑ ከሰይጣን ጋር የተፈራረሙ የሚመስሉ ሰዎች እንዲህ ለምን ተደረገ? ከእመቤታችን ስዕል መቀደድ ይልቅ የሰው በር ተንኳክቶ እናታችን እንዴት ዋሉ ያለው ሐሳብ ትልቅ ቦታ እንዲገዛ ተዘመተ። በጣም ከባድ ዘመን ላይ ነው ያለነው። የተወደዳችሁ የእግዚአብሔር ቤት የኢትዮጵያ ቤተክርስቲያን የአባይ ግድብ ሲገደብ 14 ዓመት ሙሉ ቦንድ ከመግዛት ጀምሮ ከፍተኛ አስተዋጽኦ አድርጋለች።
ይግባኝ ለመድኃኒዓለም።
የደስታው ቀን ልታከብር ስትነሳ ግን አርማዋ የሆነች ድንግል ማርያም፣ ጉልላቷ የሆነ ኢየሱስ ክርስቶስ ስዕላቸው ሲቀደድ በርካታ ምዕመናን አንገታቸውን ደፍተው ሳይታወቅ አለፈ። ደስ እንዲለን ያልተፈጠርን እስከሚመስል ድረስ በዚህ በኩል ይሄ ነገር ልክ አይደለም ተው የሚል የሕግ አካል የለም። የሕግ በላይነት አለ ይባላል። መቼ እንደሆነ አናውቅ። ይሄ ምንም እኮ ክስ አያስፈልግም። ሚሊዮኖች የሚያዝኑበት ነው፣ ተው ይባል ነበር። እኛ ጥበቃ ያለን ከሰማይ ነው። ማን አለ ከኛ ጋር?
እግዚአብሔር።
ቤተክርስቲያኗን እስከ ጥግ ያወቃት ይመስለዋል። በእርግጥ አንድ አባባል አለ፣ ምንም የማያውቅ ምንም አይፈራም ይላሉ አባቶቻችን። ሰውን በጣም ደፋር የሚያደርገው የእውቀት ማነስ ነው።
ልሳነ ክርስቶስ መምህር ጳውሎስ መልካ ስላሴ ቃለ ሕይወትን ያሰማል። በየትኛውም ጊዜ ሟች ነን፣ ታሳሪ ነን። ከኛ የሚጠበቀው ስጋ ወደሙ ከብረን መዘጋጀት ብቻ ነው። ገዳዮቻችን እንደሚያገሳ አንበሳ ዙሪያውን እኮ ሲረብሹ ነው የሚቆዩት። ምን መቼ መቼ ከጭንቀት እንትን ብለናል። ምንም በጣም በሚያሳዝን መልኩ ተዉ፣ ሚሊዮኖችን የሚያሳዝን የሚያስቆጣ ነገር ነው ተብሎ ያቺን ልጅ በ200 እና በ300 ሜትር ውስጥ ርቀት ውስጥ የነበረ ፖሊስ at least ለማረጋጋት መያዝ ነበረበት። ቤት የሄደውን ወንድማችን ልጃችሁን ነው እስር ቤት የጣሉት። አለፍ ሲል ደግሞ ዛሬም ደጋግሜ ነው የምናገረው፣ ይሄ ቀልድ አይደለም። አሳያቸው ባሴሽ፣ ይሄንን የመከላከያ ሰራዊት ዩኒፎርም የለበሰ ግለሰብ አይናችሁ ውስጥ ገብተሃል፣ እንገላሃለን፣ መጥተዋል። ፍርድ ከመድኃኒዓለም ምንም ጥርጥር የለውም። ምንም ገዳዮቻችን እያሳደዱ እኛ ደግሞ ስለምንሞትበት እውነተኛ ምክንያት እየመሰከርን እንቀጥላለን ወደፊት። ምንም ጥርጥር የሌለው በየቤታችሁ መታችሁ ከመታረዳችሁ በፊት ኦርቶዶክሳውያን ሁላችንም ጸሎት እናድርግ። At least ለሚሰማ ለህግ አካል ደግሞ አጋልጠን እንስጥ። በፍትህ አደባባይ ላይ ያላችሁ፣ ቀን ይወጣላችሁ፣ ሰው ላይ መወሰን የምትችሉ የወቅቱ ሹመኞች ግዴላችሁም ከእውነት ጋር ቆማችሁ እንገላለን የሚሉትን ሳይገሉ ይሞታሉ የተባሉትም ህይወታቸው ሳይጠፋ ፍትህን ከፊት አስቀድሙ። በተቀመጠበት የሚያረጅ ሰው የለም። እንዳማረ የሚጨርስም ስልጣን የለም። ሁሉ ይቀያየራል። ትላንት በነበሩት እናንተ ተቀይራችኋል። ዛሬ ባላችሁት ነገ ይቀየራል። የህሊናም የህግም ዳኝነት ነገ ከፊት ይጠብቃል። ሀገርና ህዝብን ከሚበታትን ሀሳብ ሃይማኖትና ሌላውን የሚያጋጭ እውነትን ቶሎ ልናርቅ ይገባል። ሀገር መንግስት ያስፈልጋል። በየትኛውም ሰዓት የምንናገረው ነው። ፖለቲካ ውስጥ ገብቶ የማንቦጫረቅ መሪ ሆኖ ከፊት የመሰለፍ ፍላጎት የለንም። ጥሩ ተመሪ ነው መሆን የምፈልገው፣ ሁሌም የምናገረው እንደ አንድ ዜጋ እየነገርናችሁ ነው። ገዳዮቻችን ስለሚገሉን ፈርተን ሳይሆን ከሞታችን በኋላ የሚመጣው መጥፎ ስለሆነ ሞት በምን ያስጨንቃል? ምንም። ዛሬ በጣም የምናደንቃቸው፣ የምንወዳቸው፣ የምንሳሳላቸው ወጣት ልጆች አንድም በሰው ልጅ እጅ፣ አንድም በተፈጥሮ፣ አንድም በሌላ ነገር ሲጠፉ እያየን ነው። ምን ነው አምላክ ሆይ ብለን እስክናዝን ሞት የሚያስጨንቅበት ጊዜ አይደለም። ከሞት በፊት ዝግጅታችን ምን ይመስላል ብለን የምንጨነቅበት ጊዜ ነው። በስጋ ወደሙ ከብረናል፣ ንስሐ ገብተናል፣ ከአምላካችን ጋር ተገናኝተናል ወይ የሚለው እንጂ የሚያስጨንቅ ሞት የትም የትኛውም አጋጣሚ አለ። ምንጩ ኬት እንደሆነ ያልታወቀ ሀብት ዛሬ ተከምሮለት የሀብት መገለጫ መኪና የመሰለው አንድ ግለሰብ ገዝቶ በማግስቱ ሲሞት እየተመለከትንበት ነው። ሰው በመኪናም ይሞታል፣ በእንቅፋት ይሞታል፣ በትንታ ይሞታል። ለሀገር ሲልም ይዋደቃል፣ ለሃይማኖቱ ሲልም ይሰዋል። ምንም ብርቅ አይደለም።
ግን እንደዚህ አይነት ሀገርን የማይወክሉ፣ ክብርን ዝቅ የሚያደርጉ፣ ተቋምን የሚያኮስሱ ግለሰቦች ሲኖሩ ደግሞ የፍትህ እርምጃ ወስዳችሁ ልታሳዩን ይገባል። ካልሆነ ግን ምናልባት ተቋሙም ራሱ አምኖበት ልክ እንዳለው እኔንም ለማስገደል ተቋሙ የወጣበት እስኪመስለኝ ድረስ ነው የምወስደው፣ ሌላውም የሚረዳው። ስለዚህ ያ አይሁን። ሰላም እግዚአብሔር ከሁላችን ጋር አይሁን። ሁሉን የሚወስን እግዚአብሔር ነውና እኛ በፊት እሱ ስላለ ከኛም በኋላ ከኛም ጀርባ ምንም አያስደነግጠንም። ቅድም ልክ እንዳልኩት አንፈራም፣ አንሰጋም፣ አንጠራጠርም፣ እግዚአብሔር ከኛ ጋር ይኖራል ለዘላለም አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። እስከዛው ድረስ ግን ይግባኝ ለመድኃኔዓለም፣ ግልባጭ ለምድሩ ገዢ። መልካም ጊዜ። እንኳን አደረሳችሁ። አዲስ ሐሳብ፣ አዲስ ተስፋ፣ አዲስ ጉዞ ለመጀመር የልባችን እንዲሞላ ጥያቄያችን እንዲመለስ ጾም ጸሎትን ደሞዝ እናድርግ። አሮጌውን ዓመት በሙታንሳ ማር ቅዱስ ሚካኤል አንድነት ገዳም እናቶች ምርቃት አጠናቀናል። አዲሱ ዘመን የአባቶቻችን ጸሎት እንዳይለየን የአምላካችን ፈቃድ ይሁን፣ አሜን። የእናቶቻችንን በዓት አጠናቀን ደስ እንዳሰኘናቸው ሁሉ ለአባቶቻችን እንረባረብ። ተረጋግተው ከአምላካቸው ጋር በጸሎት እንዲነጋገሩ ቢያንስ ምሽቱን ያለ ዝናብ እንዲያድሩ ለሰማዩ ቤታችሁ ይጠቅማችኋልና አሁን ለገዳማውያኑ አበድሩ። መልካም አውደ ዓመት። ለዘመን መታወቂያ የሆነው ዘንድ ፀሐይና ጨረቃ ከዋክብትንም ፈጠረ። የቤተ ክርስቲያኒቱን ቀኖናዊ ሥርዓት ያጠኑ ሊቃውንት ደግሞ አዲስ ዓመት መስከረም 1 ቀን መሆኑን አስመልክተው በአራቱ ወንጌላውያን ዘመኑን ይከፋፍሉታል። ምክንያቱም በዘመነ ዮሐንስ ተጸንሶ በዘመነ ማቴዎስ ተወልዷል፣ በዘመነ ማርቆስ ተጠምቋል፣ በዘመነ ሉቃስ ተሰቅሎ ዓለምን ከፍዳና ከመርገም ነፃ አውጥቷል። ጌታችን መድኃኒታችን ኢየሱስ ክርስቶስ የተቆጠረ ጊዜያችንን አራዝሞልን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቃውንት ደግሞ ቀመሩን ሰርተው ለሀገር ባበረከቱት የዘመን አቆጣጠር ለምናከብረው አዲስ ዓመት እንኳን አደረሳችሁ። በ1487 ዓ.ም በአጼ ናዖድ ዘመነ መንግስት የተተከለችው የአንጎለላ ጽርሐ አርያም ሰሚነሽ ኪዳነ ምሕረት ለታሰረ ቋጠሮ መፍትሄ የሚገኝባት፣ መናፍስትን ተዋግተን የምንጠመቅባት፣ ንስሐ ገብተን ሥጋ ወደሙን የምንቀበልባት ታላቅ የበረከት ስፍራ ናትና ከደጇ ለመርገጥ ያብቃችሁ። የገዳሟን መረጃ ለመጠየቅና መባ ስጦታችሁን ለመላክ ከታች ያሉ ስልክ ቁጥሮችን አሊያም የባንክ አካውንቶችን ይጠቀሙ። ዘመን ለፍስሐ ዕድሜን ለንስሐ ያድላችሁ።
እናቴ ቢልሽ አምላክሽ ልጅሽ ነው።